የሚኖርም የሚቀጥልም ፍቅር ስለሌለ እንድንለያይ እፈልጋለሁ። ስለዚህ በቃ።
ወይ ዘንድሮ አለ ኤፍሬም ታምሩ ወዶ አይደለም። አንዳንዴ ደግሞ እማማ ዝናሽ የመንግስት ያለህ ብላ እሪ ትላለች እና ከባድ ነው። አይጣ ላይ ድረስ ነው። አንዳንዴ በሚዲያ መታወቅ በጣም ከባድ ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በሁለት ጉዳይ መጥቻለሁ። በአብርሽ ሩታና በብሩክ ሀይሚ ማለት ነው። መጀመሪያ ወደና አብርሽ ነው የሚሄደው ማለት ነው። ምክንያቱም ከመሸ ዱብ ብለው ሚዲያውን እያጨናነቁት ይገኛሉ ማለት ነው። እኔ በሚዲያ በእነሱ ቻናል አብርሽና ሩታ ሲያለቅሱ ሳይ ምን ተፈጥሮ ነው ምንድን ነው ብዬ በጣም ነው ደንግጬ ያየሁትና እንግዲህ ሩታ ከዚህ በኋላ ከአንተ ጋር መቀጠል አልፈልግም ብላ ቀለበቷን ውልቅ አድርጋ ለአብርሽ ስትሰጠው አብርሽ ደግሞ ይሄን ቀለበት አልቀበልም፣ እንደፈለግሽ አድርጊ፣ ምን አድርጌ ምን ሰርቼ ነው ለዚህ ውሳኔ የበቃሽ ብሎ እንግዲህ እሱም አቅርቦላታል ጥያቄ ማለት ነው። እንግዲህ ሩታ በጣም በተሰበረ ልብ ማለት ነው ዛሬ የመጣችው ሩታ በጣም አዝና ከፍቷት ነው የመጣችው። ምክንያቱም ሰሞኑን የተፈጠረውን ሁኔታ አይታችኋል እና እንግዲህ ጽጌ ማለት ነው ጽጌ አጨልላታለች ማለት ነው ሩታም ማለት ነው። ሩታም ያው ተበቅላለች፣ ትናንትና አይታችኋል ተበቅላለች። ግን ቢሆንም ግን አብርሽ እንደ ድሮ አይደለም። ካሁኑ ገና ሳይጀመር ወደ ትዳር ሳንገባ ትዳር የሚባለው ነገር ሳልገባ እንደዚህ አይነት ችግር እየተፈጠረ ካለ ለወደፊትስ ምን እንደሚፈጠር ምን ዋስትና አለኝ? የሚስተካከል ነገር ካለ ይስተካከላል። እያለዚያ ግን ቀለበት ግን ተቀበለኝ አልፈልግም፣ አልቀጥልም፣ ካንተ ጋር መለየት ፈልጋለሁ። እስካሁን ታምኜ ልተቀምጫለሁ። ከዚህ በኋላ ግነት ምንም ማድረግ አልችልም፣ ወስኜ ጨርሻለሁ። በቃ ምንም እንድትለምነኝም አልፈልግ፣ ቀለበት ግን ብቻ ተቀበለኝ። ዛሬ የመለያችን ቀን ነው ብላ አብረሽም ማለት ነው እስሙን ሰብረዋለች ማለት ነው። አብረሽ ሁሉንም ትቶ አለቀሰ ማለት ነው። እንግዲህ ሰሞኑን የተፈጠረውን አይታችኋል እና እኛ በዚህ ልክ prank ሲደራረጉ እነዚህ ልጆች ወዴት ወዴት እየሄዱ ነው? ብዙዎቹ ደግሞ ያጨበጭባሉ። ሩታ ጎበዝ፣ ሩታ ይዞሽ በርች እያሉ ማለት ነው። እንደዚህ አይደረግም አይባልም እንዴ! የዝብራት ደጃፍ ሳይዘጋ ያድራል ይባላል። ሩታ prank ስታረግ አብርሽም እንዲሁ ሴት እያመጣ እሷን ሲያስቀና፣ ሩታም ወንድ እያመጣች ረሙን እያመጣች አብርሽን ስታስቀና፣ ሁለታቸው እኮ በቃ ገደል ገብተው ቀሩ ማለት ነው። ፍቅራቸው የት ነው ያለ? ገደል ገባ ማለት ነው። ስለዚህ ሩታ ይዞሽ በርች የምትሉ አብርሽም እንደዚህ የምትሉ ግን እውነት ቆም ብላችሁ ልታስቡ ይገባል ማለት ነው። በፍቅር መሀል እንዲህ አይነት ቀልድ የለም። የቀልድም አለው ልክ ማለት ነው። እኛ ትናንትና ማለት ነው ልክ አይደለችም ሩታ በፍጹም እንደዚህ ማድረግ የለባትም ብለን ስንል የሰደባችሁን ሰዎች አላችሁ። ሩታ ጀግና እንኳንም ብድርሽን መልሽ ያላችሁ ደግሞ ላሉት ላጨበጨቡት ደግሞ ስደግፉ ነበር። እኛ ግን ለእውነት ብቻ ነው የምናገረው፣ እውነት ነው እዚህ ላይ ማለት ነው። ምክንያቱም አንዳንዴ ለእይታ ብለን የሰውን ነገር ገደል እንሰዳለን። አሁንም ቢሆን ሩታና አብርሽ እንዴት ነው በፍቅር መሀል እንዲህ አይነት የሰይጣን ማስቀናት prank እየሰራችሁ እስከ መቼ ትኖራላችሁ? ዛሬ እንግዲህ አይታችኋል አይደል? በጣም ደግሞ በሚያሳዝን ሁኔታ ሩታን ልቧን የሰበረው ምንድን ነው? ብዙ ሰዎች ማለት ነው ብዙ ሰዎች በውስጥ message ይልካሉም እየደወሉም እንዲሁም comment እያደረጉላት አብርሽ እኮ የውሸት ነው አያፈቅርሽም፣ አንቺ በግድ ለምነሽ የኖርሽ መኖር ለምን አትተዩም? እሰይ ደግ አረገሽ፣ እሱ እኮ አይወድሽም፣ ቢወድሽማ በላይሽ ላይ ሴት አይደርብም ነበር እያሉ ሰሞኑን በተፈጠረው ጭራሽ አባብሰውት ማለት ነው እሰይ ደግ አረገሽ እያሉ ሩታ በቃ የመጨረሻ ማለት ነው off ሆናለች ማለት ነው። እኔ ማለት አንዳንዴ commentator ኦች ቆም ብላችሁ ብታስቡ ጥሩ ነው። ምክንያቱም አንድ ነገር ሲፈጠር ሆሆ ማለት የለባችሁ፣ ነገሩን በረድ ማድረግ አለባችሁ። እንግዲህ አብርሽ ዛሬ ማለት ነው የመጨረሻ አልቅሷል። ምን አርጌሽ ነው? እኔ እኮ እወድሻለሁ ከልቤ ነው ማፈቅርሽ። ምን አርጌሽ ነው? በዚህ ሳምንት በተፈጠረው ነገር ነው ብዙ ነገር አሳልፈን ከስቻለሁ አለ። እንዲሁም እናቴ እንዲሁን እንድታየኝ አልፈልግም፣ አሳዘነኝ፣ በጣም ነው የከሰሁት፣ በጣም አይምሮ ተጨናንቋል። እባክሽን ተይኝ፣ ጊዜ ስጭኝ የማስብበት እና በእንደዚህ ነገር አትምጭብኝ ብሏታል ሩታ። ሩታ ምንም ማድረግ አልችልም፣ አንተ ለእኔ ያለህ ስሜት አሁን ላይ በቃ በጣም ተቀይረብኛል፣ ስልክም አታነሳም ብላ እንግዲህ ሌላ ሰው ደውሎ እንደጠራላት ነው የሰማነው ማለት ነው። ያያችሁ ቪዲዮ ላይ አይታችኋል ብዬ አስባለሁ። በጣም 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 ከባድ ነው። የማይሆን ችግር ውስጥ ከምትገቡ እልክ ያለበት ይሄ የማስቀናት prank ቢቀርባችሁ ይሻላል ማለት ነው። ሩታን የምትወዱ ከሆነ ደግሞ የሩታ ደጋፊዎች አብርሽን የሚያስቀና prank ስታደርግ እንደዚህ ማድረግ የለብሽም ብላችሁ ምከሯት እንጂ አይዞሽ በርች እያላችሁ ወደ እሳት አትክተቷት ማለት ነው። እውነቴን ነው የምላችሁ የምትወዷት ከሆነ ማለት ነው። እኛ ጥሩ ስትሰራ እንደግፋታለን፣ ደስ ትለናለች። ሩታና አብርሽ ተጋብተው ልጅ ወልደው ትልቅ ደረጃ ደርሰው ማየት እንፈልጋለን። ለምን? በጣም ብዙ ነገር ስለተባሉ ማለት ነው። እና ውድ ቤተሰቦች እኔ ዛሬ የአብርሽ ማልቀስ የሩታ ማልቀስ በጣም ነው ያሳዘኑኝ እውነት ለመናገር። ምክንያቱም ሰሞኑን እንግዲህ ጽጌ በመሀል ገብታ ሩታን አሳዘናታለች። እሱንም ለመመለስ እንግዲህ ያው አይታችኋል አይደለ? ረሙንም አመታ prank አድርጋለች። ግን ቢሆንም አብርሽም እስካሁን ድረስ ለሩታ እየደወለላትም እየተገናኙም እንዳልሆነ ተናግራለች ማለት ነው። ሩታ ከባድ ነው። ሲቀጥል እስኪ ደቂቃዋን ገብቢ ወደ ሀይሚ እያልፋለሁ። ሀይሚ እንግዲህ ዛሬ የሀይሚና የብሩክ ደስ ይላል፣ የእነሱ ያስደስታል። እውነት ከድካም ሁሉ ነገር ደስ የሚል የእነሱ ነው። በቃ ስራ ስንሰራ ቆይተን የእነሱን ቪዲዮ ስናይ ዘና ያደርጋል ማለት ነው። እንግዲህ በስሱም ቢሆን ዛሬ ማለት ነው እንግዲህ ዛሬ በስሱም ቢሆን የሀይሚዬና የብሩክ ውሏቸው በጣም ደስ ይላል። እንግዲህ በይፋ ፍቅራቸውንም ትንሽ ገልጸዋል ብዬ አስባለሁ። ከነበረው አሁን በጣም step ኡን ጠብቆ እየሄደ ነው ብዬ ነው የማምነው። ለምን ብሩክ ብዙ ነገሮችን ብሏል። ሀይሜን የት ገባሽ፣ የት ወጣሽ፣ ምናምን የት ነበርሽ፣ ከማን ጋር ነሽ እያለ ቁጥጥር አብዝቷል ማለት ነው። እና ደግሞ በቀረጻ መሀልም ትንሽ ተጣልተው ነበረ። ከዛም እሷን በመሳም ይቅርታ ብሏታል ማለት ነው። ስለዚህ እኔ በዛሬ በሀይሚና በብሩክ ቪዲዮ በጣም ደስ ብሎኛል። ለምን በቃ ተገናኝተው አብሮ ቪዲዮ ሰርተው ተጫውተው ያላቸውንም ሁኔታ ተወያይተው ስለተለያዩ ማለት ነው ደስ ብሎኛል፣ እውነት ለመናገር ማለት ነው። ምክንያቱም ብዙ ነገር እያሉ ነው commentator ኦች፣ ለምንድን ነው ችግር ተፈጥሮ ነው ለምን አብራችሁ አትመጡም አብራችሁ አሰሩም እያሉ ብዙ ነገር እያሉ ስለነበር እንግዲህ ብሩክ ዛሬም ተናግሯል። አብረን እንሰራለን ችግር የለውም ለወደፊቱም ቢሆን ብሏል ማለት ነው። ትንሽ ሀይሚን አንገራግሯታል ማለት የሆነ ያልሆነ ያልሆነ ነገር እያለ ማለት ነው። ያ ማለት ያው ቀልድ ነው ከካሜራ ጀርባ ማለት ነው። እና አናዷታል ብቻ ብቻ ግን በሁለታቸው መሀል በቃ አይደለ ጥሩ የሆነ ፍቅር ነው የሚታይ እና እነሱ ደግሞ እንግዲህ ይፋ ማድረግ አልፈለጉም። ግን የተወሰነውን እንግዲህ አይተናል ብለን እናስባለን። ትረዳላችሁ እንግዲህ በእነሱ የተለቀቀውን እና ትንሽ አስኮረፋት። ከዚያ ስታኮርፍ ደግሞ እሄዳለሁ ብላ ጥለው ስትሄድ ሄዶ ተሸክሞ አምጥቶ እየሳመ ይቅርታ አላት ማለት ነው። እና በቃ አይደል ሲጨቃጨቁ ነበር። ቪዲዮ በጭቅጭቅ ጀምሮ በጭቅጭቅ ነው ያለቀ። እንግዲህ ስለሚዋደዱ ስለሚነፋፈቁ ይመስለኛል እንደዚህ የሆኑት ማለት ነው። ስለዚህ ሀይሚዬና ብሩክ ደግሞ አይዟቸው በርቱ፣ ከእናንተ ጥሩ ጥሩ ነገር እንጠብቃለን ማለት ነው። አብርሽና ሩታም እንግዲህ አይዟችሁ ለተፈጠረው ነገር ከዚህ ላይ በቃ ብላችሁ prank ን መዝጋት አለባችሁ። ያለዚያ ለፍቅራችሁ አደጋ ላይ ነው የሚጥላችሁ ማለት ነው።